ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት በጣም ደስ የሚል ወሬ ነው። አንዱ በጣም የምንወደው የምናከብረው ጓደኛችን ለለምለም ቤተሰብ ሽማግሌ ልኳል። በዛ ዙሪያ ነው ይዤላችሁ የመጣሁት። ለምለምን መጀመሪያ ጊዜ ያወቅኳት ዩቲዩቧን ሰው ወስዶባት አታሎ እንደወሰደባት እያለቀሰች ስትናገር ነበረ። በዛ ምክንያት ነው እንግዲህ ለምለም የተንቢን እያወቅኳት። የዛኔ እንግዲህ ወደ 10,000 subscriber የነበራት ትልቅ ዩቲዩብን አሜሪካን ሀገር የሚኖር አንድ ሰው ወሰደብኝ፣ አታሎ ወሰደብኝ ብላ እያለቀሰች ስትናገር ነበርና ሁላችንም በጣም አዝነን እንዴት እንደዚህ ይደረጋል ብለን ሁላችንም በምንችለው በሁለት በሶስት በአራት ብዙ account ያለው subscribe እያደረጋት ነበረ። አዲስ account ክፈች ብለናትና የዛኔ ነው ያወቅኳት። ከዛ ቀጠለና ደግሞ በመላው ዓለም ኮሮና ቫይረስ በጣም በስፋት ተስፋፍቶ በነበረበት ወቅት ኮሮና ያዘኝ ብላ ታመምኩ ብላ በጣም በመተንፈሻ ውስጥ ገባሁ ብላ በተናገረችበት ጊዜ በዛ ዙሪያ እንግዲህ በጣም ብዙ ውዝግብ ነበረ። ግማሹ ውሸቷን ነው ይላል፣ ግማሹ እውነቷን ነው፣ እንዴት ምናምን በበሽታ ይቀለዳል ተብሎ በጣም ብዙ ነገር እየተወራ ነበረ። በዛ ጊዜም ደግሞ የበለጠ ብዙ ሰው እንዲያያትና ትኩረትን ስባለች። እኔም የዛኔ በጣም ደንግጬ ነበረ። ምክንያቱም እንግዲህ መጀመሪያ በዩቲዩቧ ምክንያት ስላወቅኳት ኮሮና በሽታ ያዛት ሲባል ደንግጬ ስለነበረ ሳያት እኔም አላሳመነኝም። በእርግጥ በወቅቱ በመተንፈሻ ውስጥ ነኝ ብላ የገባችበት ነገር በጣም አሳማኝ ነገር አልነበረም። በዛ ምክንያት እኔም ኮሮና በሽታ ያዘኝ ያለችው እውነት ነው ብዬ አላምንም ብዬ ተናግሬያለሁ። ምክንያቱም አሳማኝ አይደለም። አሁንም አሳማኝ ነው ብዬ አላስብም። እንግዲህ ያው አንዳንዴ እይታ view ለማግኘት ብለን እንደዚህ አይነት ነገሮችን እንሰራለን። ዩቲዩበሮች ታውቁታላችሁ ብዙዎቻችሁ እና ብዙም በራሷ የቀለለችው ቀልድ ስለሆነ ችግር አለው ብዬ አላስብም። ከዛ ቀጠለና ደግሞ በቅርብ ጊዜ account ቷ የዩቲዩብ ቻናሏ አሁን ደግሞ የሁለተኛ የሰራችበት አድጎላታል። በጣም ትልቅ ሆኗል። አሁን እሱን account ደግሞ ሰዎች አዘጉብኝና አሽሩካ አስከፈተልኝ ብላ ተናግራ ነበረ። በእርግጥ እንደዚህ አይነት ነገር አሳማኝ አይደለም። ዩቲዩብ ሲጀመር ከዘጋ ራሷ ያዘጋባትን ሰው ጠይቃ እነሱ ምናልባት ክሱን ካነሱላት ወይም ክሱ ትክክል አይደለም ብሎ ካነሳላት ሊሆን ይችላል እንጂ የሆነ ሰው ያዘጋባትን አሽሩካ ሊያስከፍትላት የሚችልበት ምንም አይነት ስልጣንም አቅምም የለውም። አሽሩካ አንድ ተራ YouTuber ነው እንደ ማንኛውም YouTuber። ከዛ ባለፈ በእርግጥ ብዙ ተከታይ ያለው YouTuber ነው። በኢትዮጵያ ደረጃ ብዙ የሚወደው የሚከተለው ሰው አለ። ነገር ግን አሽሩካ ብዙ ተከታይ ስላለው የተንቢን ወይም የሌላ ሰውን account በፈለገ ሰዓት የማስከፈት ወይም የማዘጋት አቅምም ስልጣንም የለውም። የዛኔ ደግሞ የበለጠ አሽሩካ እኔ እንዳውም አላቃትም ብሎ መልስ ሰጥቷል። ከዛ በዛም እንግዲህ ብዙ ነገር አነጋጋሪ ሆና ነበር። በቅርብ ደግሞ እንግዲህ ሁላችንም እንደምናውቀው ከአረብ ሀገር ጠቅልላ ሁለተኛ አልመለስም በቃኝ አረብ ሀገር ብላ ወደ ሀገር ቤት ገብታለች። ሀገር ቤት ገብቼ የራሴን ኑሮ መኖር እፈልጋለሁ። ከዚህ በኋላ እንግዲህ በቃኝ አረብ ሀገር ብዙ ዓመት ኖሬያለሁ፣ የሚያስፈልገኝን ገንዘብ ይዣለሁ። ስለዚህ ከዚህ በኋላ የሚያስፈልገኝ ሀገር ቤት ገብቼ የራሴን ስራ መስራት፣ ትዳር ይዤ ልጅ መውለድ ነው የምፈልገው። ከዚህ በኋላ አረብ ሀገር አልመለስም ብላ ወደ ሀገር ቤት ገብታለች። ሀገር ቤት ገብታ ደግሞ እየሰራች ያለችው ነገር በጣም በጣም በተለይ ሰሞኑን በጣም የሚያስደስት ነገር ስትሰራ ነበር። ገበያ ላይ ሄዳ እናቶችን እጃቸውን እየሳመች ምርቃት ስትቀበል የነበረው ነገር በጣም ልቤን ነክቶታል። የእውነት እኔ ለምለምን ማቃት እንግዲህ ብዙ ጊዜ በተለይ አረብ ሀገር ሆና ዩቲዩብ ላይ በምትሰራቸው ምናምን እንደዚህ ቁም ነገር የምትችል የምታቅም አይመስለኝም ነበረ።
በእርግጥ አሁን እዛ ሄዳ ሀገር ቤት እየሰራችው ያለችውን ነገር ሳይ በጣም ቁም ነገረኛ እንደሆነች ተረድቻለሁ ማለት ነው። እንግዲህ አንዳንድ ሰዎች ከላይ አይተን ሰውን ጀጅ እናደርጋለን፣ ስለ ሰው የሆነ ነገር እንላለን። ነገር ግን ትክክል እንዳልሆነ ያሳየችበት ነገር ነው የሚመስለኝ። እኔ ሀገር ቤት ሄዳ እናቶችን ገበያ ላይ ሄዳ በጣም ብዙ እናቶችን ምርቃት እየተቀበለች እጃቸውን እየሳመች፣ እንግዲህ ብዙ ጊዜ ከውጭ ዓለም ከአረብም ሆነ ከየትኛውም ሀገር ወደ ሀገር ቤት ስንሄድ ብዙ ጊዜ የሆነ የተለየ ባህሪ እናሳያለን። ብዙ ኢትዮጵያኖች እንደዚህ አይነት ባህሪ ያለን፣ እሷ ግን እንደውም የበለጠ በቃ እናቶችን አክብራ ምርቃታቸውን አጎንብሳ እጃቸውን እየሳመች ስትቀበል ነበር ምርቃትና በጣም ትልቅ ነገር ነው ያደረገችው። ከዛ በተጨማሪ ደግሞ ብዙ ሰዎች ለዘይቱና እርዳታ በተጠየቀበት ወቅት በሷ ስም ልከው ነበር ለዘይቱና። ያንን ብርም በትክክል እየቆጠረች እዛ ሄዳ ስታስረክብ ነበረ። እኔም አስባት እኔም ስላት በዩቲዩብ ላይ ከምትሰራው ከዚህ በፊት ከምታደርጋቸው ነገሮች ብዙም ቁም ነገር የማታውቅ አይነት ነገር አድርጌ ነበረ ማስባት። ነገር ግን እኔ ተሳስቼ ነበር ብዬ ነው የማስበው። ምክንያቱም አሁን ከምታሳየው ካደረገቻቸው ነገሮች እዛ ሄዳ እናቶችን ስትስም፣ ከዛ በላይ ደግሞ ታማኝነቷ የተሰጠውን ገንዘብ በሙሉ ሰብስባ እየቆጠረች አንድ በአንድ ስታስረክብ ማየት በጣም ደስ የሚል ነገር ነው። ወደ መጣንበት ስንመለስ እንግዲህ በቅርብ ደግሞ ወደ ለምለም ቤት ሽማግሌ ተልኳል። ሽማግሌ የላከው ደግሞ እኛ የምንወደው የምናከብረው ምርጡ ጓደኛችን ነው። ይህ ልጅ በፍቅሯ አብጃለሁ በጣም አልቻልኩም እያለ ነው። ፍቅሯ ሊገለኝ ነው፣ ያለሷ መኖር አልችልም እያለ ነው። በጣም ነው እንግዲህ አንዳንዴ ፍቅር አስቸጋሪ ነው። በእርግጥ በዚህ ሰዓት ፍቅር መኖሩም ጥሩ ነው። አፍቅሮ እንደዚህ ሽማግሌ ለመላክ መሯሯጡ በጣም ጥሩ ነገር ነው። እኔም እንዳውም አሁን ትንሽ ራቅ ስላልኩ ነው እንጂ እኔም ሽምግልና መሄድ አለብኝ ብዬ በጣም ፈልጌ ነበር ሽማግሌ ለመሆን። ነገር ግን በዚህ ሰዓት ላይ ያለሁበት ቦታ ትንሽ ራቅ ስላለ በቶሎ አልደርስለትም ብዬ ሽምግልናው ጋር መድረስ አልቻልኩም። በእርግጥ በጣም ጥሩ ጥሩና አስተማማኝ ሰዎች ነው ሽማግሌ የላከው እና እነዚህ ሽማግሌዎች ደግሞ እንደሚያሳኩለት ምንም ጥርጥር የለኝም። በጣም ጎበዞች ናቸው። እንግዲህ ይሄ ጓደኛችን ሽማግሌ የላከው ለለምለም ወይንም ለየተንቢ አይደለም፣ ለእህቷ ነው። ለነጻነት ትባላለች እና ይችን ልጅ እንግዲህ ጓደኛችን ገና እንዳያት ነው በቃ ልቤ ትርክክ አለ ነው ያለው። ደርባባነቷ በጣም በቃ የተረጋጋች ነች፣ ደስ የምትል ነች። የምትናገረውን ራሱ አስባ ነው የምትናገረው፣ እንደፈለገች አይደለም የምታወራው እና ይሄ ነገሯ በቃ ልቤን ወስዶታል ሙሉ በሙሉ። ስተኛም ስበላም ስጠጣም ስለሷ ነው የማስበው ብሏል እና በጣም ደስ ይላል። ፍቅር እንደዚህ ሲኖር በጣም ነው ደስ የሚለው። ሽማግሌዎቹ እንግዲህ ጥሩ ዜና እንደሚያሰሙን እርግጠኛ ነኝ። ሽማግሌ የላከው እንግዲህ ምርጡ ወንድማችን ዞላ ነው። ይሳካል። በቅርቡም እንግዲህ ሰርጋቸውን እንበላለን ብዬ አስባለሁ። በጣም ደስ የሚል ነገር ነው። ሽማግሌዎች ዜናውን አሰምተውን ጥሩ ዜና፣ በቅርብ ደግሞ እንግዲህ ሰርጋቸውን ፏ አድርገው ሰርጉ ላይ እንኳን አልቀርም፣ እኔም እሄዳለሁ። እንደውም አንደኛ ሙዜ መሆን ነው የምፈልገውና በጣም ደስ የሚል ነገር ነው። ይመቻችሁ። ዞላ እንግዲህ ነፂ ላፍ ሊያደርግ ፈልጓል። በጣም ደርባባነቷ ፍቅሯ ሊገለው ነው። እንግዲህ አይዞህ ተረጋጋ፣ አንተን የመሰለ ጓደኛችንንማ ያትልህም ነፂ ያንተ ናት ለማለት ነው የምፈልገው። ሰዎቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ አስቀምጡልን። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ። Bye bye።